ይህንን ግን ይኸው በአባቶች ፊት የቅዱስ ሚካኤል አገልጋይ በሆኑት በአባቶች ፊት ነው የምላችሁ። ይሄ ቪዲዮ ለሁሉም ተደራሽ እንዲሆን በአምደው ቅዱስ ሚካኤል ስምና በአባቶቼ መስቀል ይዘው ፊት ለፊታችሁ በምታዩቸው በቆሙት አባቶቼ እጠይቃችኋለሁኝ። ምክንያቱም እናንተ share በምታደርጉት ጊዜ እናንተ share ያደረጋችሁላቸው ሰዎች ቅዱስ ሚካኤል ልቦናቸውን አንኳኩቶ እዚህ ቦታ ላይ በረከት ላይ እንዲሳተፉ፣ ቦታውን እንዲያስከብሩ፣ እኔንም ይመለከተኛል፣ ከበረከቱ መሳተፍ ይገባኛል ብለው በረከት ላይ እንዲሳተፉ እናንተ በምታስተላልፉላቸው ቪዲዮ ማለት ነው እንዲሳተፉ ማድረግ፣ አስራት በኩራታችሁን ለዚህ ቦታ ላይ ብታወጡ፣ ዳቢሎስ ሰላቢ እርኩስ መንፈስ ሰላቢ የሚወስደውን ገንዘብ ለቅዱስ ሚካኤል ብታውሉት፣ ብትሳሉ፣ በጎ ነገር ብታደርጉ ቅዱስ ሚካኤል ዘመናችሁን ሕይወታችሁን በነፍስ በስጋ ይጠብቃችኋል ማለት ነው። ስለዚህ እንግዲህ አባቶቼ እናንተም ደግሞ ልጆቻችን የምታዩ ምእመናን ይህንን ቪዲዮ አስተላልፉልን በሏቸውና ፕሮግራማችንን እንጨርሳለን ማለት ነው።
አዎ እንግዲህ ይህም ቪዲዮ እንድታስተላልፉንና እንደው ቅዱስ ሚካኤል አምደው ቅዱስ ሚካኤል እውነተኛ አባትና እናት እንድናገኝ ይችን ቀበሌ እንድትከበርልንና ቤቱ እንዲሰራልን አደራ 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 እንላችኋለን። የክርስቲያን ታናናሾች የሆናችሁ የኦርቶዶክስ ልጆች አደራችሁን እንላለን። በአደራ እናስተላልፋለን።
እሺ በሉ እስኪ እናንተም አባቶቼ።
ያው አሁንም በዚሁ ላይ በሊቀ መላእክት በቅዱስ ሚካኤል ስም ይህንን ቦታ የተጨነቀውን የተጠበበውን ከሱ ንጽሕና አርቆ አጽድቶ ቤተ ክርስቲያን መንፈስ ቅዱስ በራሱ የኛ የባህል በድሮ ታሪክ እና ትምህርቱም እውቅናው መቼም ብዙ ነገር እዚህ በረሃ ውስጥ ነው ያለው። እኛም ወዲያ ወዲያ እንል ብለን ሀገራችን ተቀምጠን ግን ስንመለከት አንዳንድ ነገር ቢያንስ እንዲያው ትንሽ ወደ ደጋማ የሆነው ቦታ እየጸዳ እየሰፋ ቦታ ስናደርግ እኛም በመንፈስ ቅዱስ ቅናት እየቀናን በመንፈሳዊ እስከዚህ ደርሰናል። ይህን እንኳ የቱን ያህል ተደሰትን። ይሄ ነገር ሸብርቆ ተሰርቶ ይሄ እንኳ ይህላ ጠረግ እንደዚህ ይባል በጣም ተደስተናል። እውነት እውነት የሕዝበ ክርስቲያን ታናናሾች በተቻላችሁ መጠን በሀሳብም በሀብትም እግዚአብሔር አነሰ አደገ አይልምና አያዳላምና በነፍስም በስጋም ዋጋችንን እንዲከፍለን እንደ ተላኪነቱ ሊቀ መላእክት አለሁ በስጋ አለሁ በነፍስ ብሎ ያሰበውን ሁሉ ያላሰበውን ልቦና እንዲሰጥልን ውድ ፈቃዱ ይሆንልን። እንደዚሁ እናበቃለን።
እሺ።
አዎ መቼም ለተላኪያችን ለመምህር ወልደ መድህን ቅዱስ ሚካኤል መርጧቸው ተልከው ነው በዚህ በዳገት ቁልቁል ሽቅ ብለው እንደዚህ አሁን ይሄን ሁሉ ለማስተላለፍና ወይንም ይሄን ነገር ቀርጸው እስቲ እንዲያው አንዳንድ ነገር ወይ ላሰማ ላሉት ለሳቸው መቼም ክብር ምስጋና አቅፎ ደግፎ ደግሞ ክብር ምስጋና ይግባና አቅፎ ደግፎ ደግሞ ለበረከቱ እናንተ ላበረከታችሁት እሳቸው ለተላኩት ደግሞ ክብር ምስጋና ይግባውና ይህን ቦታ ያላያችሁት ይህ ለባዶ አሁን ይህ ለባዶ እንኳን አሁን ትንሽ እግዚአብሔር የተመሰገነ ይሁን። አሁን እኛም ደስ ብሎናል። አሁን ምናልባት እንግዲህ ቅዱስ ሚካኤል መቼም ይልከው አያጣምና እሳቸውም ለተላኩትና ይህን ቪዲዮ ሊያስተላልፉልን የቻሉት ቅዱስ ሚካኤል ደግሞ መርጧቸው ሊሆን ይችላል። ደግሞ የተመረጠ ከእሳቸው ጋር የተመረጠ እንዳያሳጣብን እንዲያቀርብልን ክብር ምስጋና ይግባልን። በዚሁ ላይ ያበቃል።
እሺ እንግዲህ ሌላው ምንድነው እንደዚህ አሁን በጸሎት አስቡኝ ብለው የላኩ ሰዎች አሉ። እነሱንም አስቧቸው። ይሄንን ወረቀት ላሳይ የወደድኩትኝ ምንድነው ብዙ ሰዎች አሁን እንደው እዛ ቦታ ላይ ጸሎት አስደርግልን ተጨንቀናል፣ ታመናል ብለው በባዕድ ሀገርም ቪዲዮውን ያዩ ሰዎች ይልካሉና እናንተ ደግሞ ይህንን በኃላፊነት ተቀብላችሁ መንበሩ ላይ አድርጋችሁ ጸሎት እንድታደርጉላቸው ይስማችሁ፣ ያስምርላችሁ፣ ስለታችሁን ሰምቶ ለምስክርነት ያብቃችሁ እንድትሏቸው እፈልጋለሁኝ። በግልጽ ስላገኘኋቸው እኔም ደስ ብሎኛል ማለት ነው። እና ሁል ጊዜ እያመጣሁ እንደምሰጣችሁም ደግሞ በዚሁ መልእክት እንድታስተላልፉልኝ ነውና ይሄንን ለእናንተ ሰጥቻለሁኝ ማለት ነው።
ያው እንግዲህ
የደብሩ አስተዳዳሪ ሰጥቻለሁ ማለት ነው።
አስተዳዳሪ ቄስ ከበደ አየለ እባላለሁ። ይህንን መልእክት ተቀብያለሁ። አሁንም ከጽላቱ ጋራ ነው አብረን መንበር የምናስቀምጠው።
ቅዱስ ሚካኤል እውነት ትክክለኛ እነኚህ ለኦርቶዶክስ ልጆች አሁንም ቅዱስ ሚካኤል ይስማልን። እኛም በዚህ በማህተመ ክርስትናቸው በክርስትና ስማቸው ስም ጸሎት እያደረግን በሰንበትም ሆነ በዕለቱም ሆነ ምንጊዜም አንተውም። ቅዱስ ሚካኤል እየሰማቸው አሁንም ትንሽ ያደረጉልን ሰዎች አሉ። አሁንም ወደፊት እኛ እዚህ ዛፍ ውስጥ ከደጋ በዚህ በቁልቁለት በዚህ ላይ እየመጣን አገራችንን አንተውም። ታቦታችን ሰሚ ነው፣ እንዴት እሱን ትተን የት እናርፋለን? በማለት ግማሹ ወደ ሰው አገር እየተነሳ ወዲያና ወዲህ ይላል። እኛ ይህን ተማጸንኩ ብለን ይኸው እየጸለይን ተቀምጠናል። ደሞዝም ባይኖረን እኛ ደሞዛችን እሱ የሰጠን በረከት ነው። እሱን አንተውም እያልን ይኸው እዚች ደን ውስጥ እንትን እያልን ነው። አሁን ደግሞ መምህር ወልደ መድህን እግዚአብሔር ከፍ ያለውን እንጀራ ይስጥልን። እሳቸውን ቦታ ይህንን በርቱ። እስቲ እኔም አንዳንድ የኦርቶዶክስ ልጆች የሆኑ ተወዲያና ተወዲህ እያልሁ ነው። በርቱ ደግሞ እናንተም ታግዙኛላችሁ ተወዲያ ተወዲህ እያላችሁ ብለው ይህን ቦታ በሳቸው ነውና ያገኘ ነው። አሁን ለዚህ ቆርቆሮ፣ እንጨት፣ ጉልበት ባለው ነገር ሁሉንም በየጎረቤታም ሀገር ሁሉ እንዲረዱን ሀሳብ አለን። እንግዲህ ደግሞ ኦርቶዶክስ ልጆች የሆናችሁ ማንኛችሁም ይህን ቦታ አይታችሁታል። ሁሉንም ታሳቢ እንድታደርጉበት በዚህ በትህትና እንገልጻለን።
እሺ።
እና ከዚያ በመቀጠል ቦታን ተግለሰቦች በማነጋገር በእሳቸው ጥገኝነት አሁን ተግለሰቦች ያገኘነው ቦታ ይሄ የምታዩት ነው። አባቶቻችን፣ እናቶቻችን፣ ወንድሞቻችን እና ስለዚህ እጃችሁን ወደኛ ወደ አምደ ሚካኤል ነው ወደ ወልደ መድኅን ዘርጉልን የሚል ነው ያለን መልእክት። እዚሁ ላይ እናበቃለን።
እሺ፣ እግዚአብሔር ይስጥልን። እሺ፣ ወደ እርስዎ ልምጣ እንግዲህ።
ያው የምታወኝ እኔ ደግሞ ያምደው ሚካኤል ቅዱስ ሚካኤል ንብረት ክፍል ነኝ። ንብረት ክፍል ነኝ። ቀደም ሲል ጠዋት ሲቆረቆር በጠባቡ በጭንቀት ተቆረቆረ። በጭንቀት እንደተቆረቆረ በጥንጁ በአትክልት ዙሪያ ከፋፈሉና በአትክልት ተተከለ ዳርና ዳሩ። በዚያ ላይ ሰውና ሰው ሳሚ ሲገባ ምንም ሄጃ ጠፋ። ይኸውና የምታው ቡናውም ጎሾውም ዙሪያውን አለ። አሁን ይህንን ወደ እኛ እጃችሁ መልሳችሁ ወደ ኋላም ወደዚያ ወደፊትም ወደ ታችም የምታዩት ወደ ታች ያለውም ገና የሚገዛ ነው። ለእያንዳንዱ ተተምኖ በገመድ በክንድ የ72 ኮሚቴዎች ነው የከፈሉት። ይህንን የምታዩት ሙላውን አካባቢውን አይታችሁ እንዲጠዳልንና በሀብት ደግፋችሁን ይህ ሁሉ ታችሁንም ላውንም ሞት ጭንቀቱን ምንም ተናፈሻ ስለሌለን ይህንን አስተካክላችሁ ተወልደ መድኅን ጋራ ተመምህር ወልደ መድኅን ጋራ እንደምንም አድርጋችንን ያምደው ሚካኤልን ዙሪያ እንቀይሱልን እንፈልጋለን። በዚሁ አበቃለሁ።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አሁን እንግዲህ ያው ዛሬ ያው የተወሰነ እንግዲህ ቀብድ እንሰጣለን ማለት ነው። እስከ መቼ ድረስ ነው አሁን የተነጋገራችሁት? ማለት ገንዘቡን ከፍላችሁ ለመጨረስ የመሬቱን ባለቤቶች ቀጠሮ የሰጣችሁት ወይም ቀጠሮ ያደረጋችሁት እስከ ስንት ነው?
አሁን ቀጠሮ የሰጡን እስከ የካቲት 13።
ስለዚህ አሁን እንግዲህ ያለን ጊዜ ደግሞ በጣም አጭር እንደመሆኑ መጠን እንግዲህ አሁን ውድ የተዋህዶ ልጆች ኢትዮጵያውያንና ትውልደ ኤርትራውያን እንግዲህ ይህንን ከአባቶቻችን አንደበት ሰምተናል ማለት ነው። ያለን ጊዜ ደግሞ ዛሬ አሁን ጥር ስንት ነው ማለት ነው? ጥር 12 ነው ማለት ነው። አንድ ወር ጊዜ ነው ያለን ማለት ነው። በዚህ በአንድ ወር ውስጥ እንግዲህ ህዝበ ክርስቲያኑ በሀገር ውስጥም በሀገር ውጭም ያለ ሰው ከበረከቱ እንዲሳተፍና ይሄንን ቅዱስ ሚካኤል መቼም ባለዕዳ ሆኖ መቀመጥ የለበትም አይደለ? ስለዚህ ሁላችንም ተረባርበን ከበረከቱ እንድንሳተፍ ቦታውን እንድናስከብርለት ይገባል ማለት ነው። እዚሁ ላይ እንግዲህ እናንተ የምትጨምሩት ነገር ምክንያቱም አሁን እኔ ብቻ ሳልሆን እናንተም ባለዕዳ ናችሁ። በእርግጥ ያው ክፍያው ወደ እኔ ቢመለከትም ዝሮ ዝሮ የምታውቋቸው የሚያውቋቸው እናንተን ስለሆነ እናንተን ነው የሚያናግሩት ወይም እንትን የሚሉት ማለት ነው። ስለዚህ እስኪ እንደው እዚህ ላይ ምን ትላላችሁ? ለህዝበ ክርስቲያኑ የምታስተላልፉት ለበጎ አድራጊዎች ወይም ደግሞ እናንተ አሁን ስመ ክርስትናቸው አሁን ብዙ ሰዎች ዝክሩም ላይ የሚሳተፉ ቦታ ግዢውም ላይ የሚሳተፉ ሰዎች ይኖራሉ። እንግዲህ የእነሱን ስመ ክርስትና ደግሞ ይዤ እመጣለሁኝ። እናንተ ደግሞ በጸሎታችሁ እንድታስቧቸው። አሁን እንደ ሰላም ብሎ ቅዱስ ሚካኤልም ታምር ድንቅ አድራጊነት እዚሁ ላይ ገለጥ ብታደርጉና የምታውቁትን ቅዱስ ሚካኤል ካደረገው ድንቅ ተአምራት መካከል መልእክታቸውን ብታስተላልፉላቸው እስኪ።
አዎ፣ እኛም ደው ሚካኤል ታሪኩ በጣም ገንዘብ የተነጠቀ ታለ ገንዘቡን ይህ ነው ብሎ መጥሪያ እንሰጣለን። መጥቶ ገንዘቡን መጥሪያ ተደረሰው ያን ገንዘቡን ያስገባል። እንደገና ደግሞ ጸሎት እናደርጋለን። የተጨነቀ ታለ በጸሎቱ ይድናል፣ በተአምሩ በድርሳኑ ይድናል። እና ደግሞ እንግዲህ እሱ ቅዱስ ሚካኤል ታሪኩ ብዙ ነው። ማንኛውም ሰው እሱ ደ የተደረሰ የተጣላው ሁሉ ታርቆ ነው የሚሄደው። እንደገና ደግሞ አሁን ይህን እንትን ስንል የዚህ የቦታ ጉዳይ በጣም ከወዲያኛው ዙሪያውን የልማት ቦታ ሆኖ ያን በ72 ሲተመን የገበሬ የነበረ ውሃም ልማት ይገባው ነበረ። አሁን ግን ቤተ ክርስቲያኑ ስለጠበበን እረ እንዴት ታረጉ እንዴት ይሁን የሚል እንትን ብለን እዚህን ሁሉንም እያስጨነቅን አሁን እየገቡልን ነው። ይህንን ደግሞ ማንኛውም ህዝበ ክርስቲያን እኛ ለመምህር ወልደ መድህን እሳቸው እስተምንትን ይሉታል ለሚረዳቸው ታገኘን አገኘን ታላገኘን እኛ እየለመንም ቢሆን ይህን ቦታ እናሰፋለን ብለን እቅዳለን። አዎ፣ ከአንዳንድ ሰው እየለመንን ወዲያም ወዲህ እያልን ይህን ቤተ ክርስቲያን እናሰፋለን ብለን ሀሳብ አለን። የካህናት አገልጋይ ደግሞ የደሞዝ እንሰት አለ። ካህናት ደሞዝ እያነሰው ሰሞነኛ እያጣን ነው፣ ደሞዝ እያጣ ይህንን ሁሉ ማንኛውም ህዝበ ክርስቲያን የኦርቶዶክስ ልጆች የሆናችሁ ይህ የቅዱስ ሚካኤል በቆላን በደህና ቦታማ ቢሆን ይህን ያለው ህዝብ ሁሉ እዚሁ ነበር የሚሆነው። የገደሉ፣ የመንገዱ፣ የውሃ ችግር፣ የማንኛውም ችግር ስላለበት አሁን የኦርቶዶክስ ልጆች የሆናችሁ ማንኛችሁም ይህን ቦታ መጥታችሁ ብታውልን የሚል መልእክት አለን። በዚህ ላይ እናበቃለን።
አዎ፣ እንደሚታየው እንግዲህ ያው ዙሪያ ገባውን የገበሬ ማህበረሰብ ይዞታ ነው ያለው። የቀብር ቦታም በጣም በጣም እኔ በጣም ቦታው በጣም ድንቅ ተአምር ያለበት ድንቅ ሰሪ ከመተት ካስማት ከሟርት የሚፈቱ ብዙ ህዝበ ክርስቲያን እየዳኑ ምስክርነት እየሰጡ በውጭም በሀገር ውስጥም አሉ። ግን ቦታው ግን ምንም ገና ልማት ያላየው የቀብር ቦታ የሌለው እንግዳ ቢመጣ ማረፊያ ሱባኤ መያዣ የሌለው ቦታ በመሆኑ ለዛ ነው አሁን ይህን መልእክት እንዲያስተላልፉላችሁ ከነሱ አንደበት ስሙ ብዬ እኔ ይዣቸው የቀረብኩትኝ ማለት ነው። ስለዚህ አሁን ዙሪያ ገባውን እንደምትመለከቱት በገበሬ ማህበረሰብ እጅ ያለ ነው። ነገር ግን ነገ ከነገ ወዳ ደግሞ ከዚህ በላይ ሰው ቢመጣ እንግዳ ማረፊያ የለም፣ መጸዳጃ ቤት የለም። የራሱ የሆነ ነገር ምንም ባልተሟላበት ሁኔታ ነው አሁን ደብሩ ያለው ማለት ነው። ስለዚህ ህዝበ ክርስቲያን አሁንም ቢሆን አባቶቻችን ወደ እናንተ ሊቀርቡ የቻሉት ይህንን መልእክት ከእነሱ እንድትሰሙ ነው። ምክንያቱም ያው ከኔ ብቻ መሆን የለበትም ብዬ ስላመንኩኝ ነው። በይበልጥ እነሱ ተወልደው ያደጉበት ቦታ እያገለገሉ ያሉበት እስከ ህልፈተ ህይወታቸው ይችን ቦታ አንለቅም ብለው እንግዲህ እንደምታዩቸው እዚህ ቦታ ላይ ዛሬም ነገም ብትመጡ የምታገኟቸው አባቶች ናቸው ማለት ነው። ስለዚህ ህዝበ ክርስቲያን ወደዚህ መታችሁ ቦታው ያልተነገረለት፣ ያልተጻፈለት፣ ያልተተረከለት ነው፣ ያልተሰበከለት ቦታ ነው። ገና ብዙ ተአምራት ይደረጋል እናምነዋለን። ቅዱስ ሚካኤል የቦታው ቃል ኪዳን እጅግ በጣም ልዩ ነው። ከነዚህ መካከል አንዱና ዋነኛው የቦታው ቃል ኪዳን ምንድን ነው? አንደኛ መተትና አስማት በመተተኛ በአስማተኛ በሟርተኛ ታስረው ያሉ ሰዎች እዚህ ቦታ ላይ ጸሎት ስመ ክርስትናቸው ተሰጥቶ ጸሎት ይደረጋል። የመቋሚያ አውድ ወይም ደግሞ በመቋሚያ ተዘቅዝቆ ጸሎት ይደረጋል ማለት ነው። ብዙ ሰዎች ይህ ለምን ይሆናል የሚሉም ሰዎች አሉ። ባለማወቅም እንደገና በማወቅም ውስጥ ሆነው የሚናገሩ ሰዎች አሉ። አንዳንዶች ክፉዎች እዚህ ቦታ ላይ እንድንመጣ አይፈልጉም። እኔም በግሌ የምባለው ነገር አለ፣ የሆነ እንደዛቻ መልክም ብዙ ጊዜ ይደርሰኛል ማለት ነው። መቋሚያ በመዘቅዘቅ እንዴት እንትን ትላላችሁ ይላሉ። እና ይህንን እንዴት ነው ማለት ሰው የሰራው ስርዓት ነው ወይስ ከእግዚአብሔር የመጣ ነው የሚለውን ትንሽ እዚህ ጋር ለተከታታዮቻችን ወይም ደግሞ ለምእመናኑ ለሚሰማን ለሚያደምጠን ምን ትላላችሁ? አሁን መቋሚያ እንዴት ጸሎት የተጀመረበት በመቋሚያ ዘቅዝቆ ጸሎት የተጀመረበት ጊዜው መቼ ነው? ከምንስ ተነሳ? ማን ጀመረው? መንፈስ ቅዱስ በመንፈስ ቅዱስ ታዛችሁ ነው ወይስ ደግሞ በራሳችሁ ያመጣችሁት ነው የሚለውን ትንሽ እስኪ እንደው ለሚመለከቱን።
እና እኛ ቀደም ያሉ አባቶች ተወዲያ ያቆዩን። አንድ ሰው ገንዘብ ይነጠቃል፣ ወይንም ወንድሙን ይገሉበታል፣ አባቱን ይገሉበታል፣ ሀብቱን በሬውን ያርዱበታል፣ ፍየሉን ያርዱበታል። ያ ሁሉ ሲደረግ ሰላም ለኪ እየተደረገ ይህ ሰውዬ ለምን እንደዚህ ተደረግሁ ብሎ ይመጣና ያመለክታል። አዎ ሰላም ለኪን ደግመን መቋሚያ የምንዘቀዝቀው በዚያ ምክንያት ነው። አንድ ሰው ሀብቱን ተተዘረፈ፣ ቤቱ ይደበደባል፣ ቆርቆሮ ቤቱ ተፈረሰ፣ ምን መኖር ያስፈልገዋል? እና በዚህ ክፉ ለሚሰሩት መጀመሪያ አመክሮ እንሰጣለን። አመክሮ ተሰጠን ወዲያ እምቢ ብለው ወዲያው እየባሰባቸው ተሄደ። ይህን አባቶች አቆይተውን ሰላም ለኪ ደክመን መቋሚያ የምንዘቀዝቀው በዚህ ምክንያት ነው። እና ያ ሰውዬ ደግሞ ይህን ታደረገ፣ ገንዘብ ዘርፎ እንዲህን ታደረገ ወዲያ ሰውየው አይሰነብትም። አሁን ይህ ነው የምንሰራው።
እሺ፣ የሆነ ሰዓት ላይ ለማቆም ወይም ለመተው ፈልጋችሁ ነበረ እና አንድ የሰማሁት ታሪክ ስላለ ነው እሱን እንድትገልጹልኝ ስለፈለኩኝ ነው። እና ይህ ነገር ቢቀር ይሻላል የሚል ሀሳብ በመካከላችሁ እንደነበር እና ከዛ በኋላ በራእይ ነው እንዴት ነው ብቻ ግን እንዲቀጥል ተደርጓል። ያ ነገር መቼ በማን ጊዜ የሆነ የሚለውን ትንሽ እዚሁ ላይ ገለጻ ብታደርጉልኝ።
አዎ አሁን እሱን እንዲቀር የተደረገው ለምን ሰው እንደዚህ ታማርዳር ሰው ይሞታል ተብሎ ለምን ይደረጋል ተብሎ ነበረ። ገበሬው ምእመናኑም አሁን በዚህ ምክንያት እንደገና ሲታይ ሌባም እየበዛ ወዲያው እየባሰ ወዲያው እየዘረፉ ወዲያው ይሄ ሲተው ጊዜ መተቱም በዛ፣ አስማተኛ ሰው ንብረት ማሳበድ ሰውን እንትን ማለት ሆነ። በዚያ ምክንያት ገበሬው ምእመናኑ አይቀጥልልን ይሄ ነገር ታልሆነ ነገ ሁላችንም አገር መኖር አልቻልንም ብሎ ገበሬው ምእመናኑ እኛ ጸሎቱን አትተውብን ብሎ አዘዘን። ያው እያደረግን ነው።
አዎ
አዎ
በዚያው ልክ መተቱም እየቀነሰ ሄደ፣ ሌባም እየቀነሰ ሄደ፣ ወንበዴም እየታገሰልን ስለሄደ አሁን በዚያው ልክ ጉዳዩን አንተውም በሚል ትክክለኛ ጉልበት ታጋያችን እስከሆነ ድረስ እኛም ያን ያህል ነው ወደዚያው ነው የቀጠልነው። ስንተወው ትንሽ በርከት ሲልብን በቃ አይ የለም ይሄ ነገር አልቀነሰም በሚል ወዲያው ስናካሄድ ይሄን ጉዳይ ስናካሄድ
መልሶ ወዲያው ሆነ፣
መልሶ ወደዚያው ሆነ። መተቱም ቀረ፣ ሌባውም ጠፋ፣ ወንበዴውም በዚያው ተያዘልን። አሁንም ወደፊት የታገደልን ይሄ ነገር መተቱም እየቀረ ነው፣ ሌባም እየጠፋ ነው፣ ወንበዴውም እየተያዘልን ነው፣ የዘረፈም እየመለሰልን መጣ። ወንበዴም በዚያው ልክ ስለሆነልን በዚያ ጉዳይ ነው ያዝነው።
ስለዚህ እውነት እንደ ፀሐይ እየወጣች ውሸት እየከሰመ ያለበት ቦታ ነው ማለት ነው። እና እኔ ደግሞ እዚሁ ላይ ልናገር የምፈልገው በአባታችን አባ ቆሞስ አባ ሞገስ ላይ አድሮ ወይም ደግሞ ለሳቸው በራእይ ለምንድን ነው ስላሴ የሰጡኝ ቃል ኪዳን ነው፣ እናንተ እንዴት ይሄ ነገር ይቅር ትላላችሁ? ስለዚህ መቅረት የለበትም ብሎ ቅዱስ ሚካኤል በህልምም በራእይም አናግሮኛል ሲሉ ሰምቻለሁኝና እሳቸውንም የማቀርብበት ጊዜ ይኖራል ማለት ነው። እንግዲህ ጊዜ ካገኙ ዛሬ አቀርባቸዋለሁኝ።
ይህንንም በዛው ለመግለጽ ነው የፈለኩትኝና በዚህ ዙሪያ ያው እሳቸው ለእናንተ ነግረዋችሁ ነበር ወይ የሚለውንም ገለጻ እንድታደርጉልኝ ስለፈለኩኝ እኮ ነው።
አዎ ነግረውናል። እሳቸው ይህ ነገር የተበደለ ስለምን እንደዚህ ይሆናል? እኛ ጸሎቱን እንትን ማለት አለብን። ይህ ሁሉ የተበደለ ሁሉ ያለቀሰው ሁሉ እንባ እንትን ያለው ሁሉ ለምን ይህን የሚሆነው ብሎ ነግሮኛል ብለው ነግረውናል። እኛም ያው ጸሎቱን አብረን እያደረግን ነው።
ጸሎቱን ቀጥለናል።
አዎ የሰረቀም መለሰ፣ የሰረቀም መለሰ፣ የዘረፈም መለሰ፣ ገንዘብም እንትን ያለ እየመለሰ ነው። እንዲያውም አንድ ወንድማችን መርካቶ ነው፣ አዲስ አበባ ኃይለ ገብርኤል ይባላል። 4 ሚሊዮን ብር ነጥቀውት እዚህ መጥቶ እንትን ታለ ወዲያ ነው ብሩ የገባው እና ይሄ ሁሉ ታሪክ አለ። አሁን በየወሩ በየእንትኑ በየቀኑ ይመጣ ነበር። አሁን ዛሬ ቀኑም እንዲህ አለ ስለሆነበት ቀረ እንጂ አሁንም ህዳር 12 ቀን አንድ በሬ 53,000 ብር ገዝቶ እዚህ በረከት አድርጓል። እዚያው ሆኖ ልኮ እንደገና ደግሞ ምጣድ አስገዝቶ ወደ 4 ምጣድ እዚሁ ይገኛል። አሁን ለዚያ እንትን መያ እንደገና እየመጣ ሁል ጊዜ በመጣ ጊዜ ያ ብሩ ስለገባው ለስላሴ 10,000 ብር፣ ለሚካኤል 10,000 ብር፣ 20 20,000 ብር ይሰጣል። ስላሴም ደግሞ አንድ 70 ቅጠል ቆርቆሮ አዳራሽ ሰርቶልናል። ይህን ሁሉ ስላደረገለት እንደዚህ እያደረገ ነው። ብዙ ሰዎች በዚህ እየረዱን ነው።
እና እግዚአብሔር ይመስገን። እንግዲህ ቅድም መጥሪያ ሲሉ ሰምቼዎታለሁና ስለ መጥሪያው ትንሽ ያው ገለጻ እንዲያደርጉበት ፈልጌ ነው። መጥሪያ ለማን ነው የሚሰጠው? ምን ሲደረግ ነው መጥሪያ የሚሰጠው የሚለውን እዚሁ ላይ ትንሽ ገንዘባቸው ለተወሰደ ለተቀማባቸው ነው ወይስ ደግሞ ሌላ እንትን አለው? እዚህ ላይ ትንሽ ገለጻ እንድታደርጉልኝ ፈልጌ ነው።
መጥሪያ የምንሰጠው አሁን ገንዘባቸው ለተነጠቀ ገንዘቡን ይወስድና ይበደር ይወስድና ይክደዋል። እንደገና ደግሞ የሆነ ነገር ቤቱን ይደበድባል፣ ፍየሉን ይሰርቃል፣ በሬውን ይሰርቃል፣ አልነካሁም ይላል። አሁን እዚህ መጥቶ ኧረ እንደዚህ ነው ሰውየው፣ ለዚያ ለተጠቃው ሰውዬ መጥሪያ እንሰጠዋለን። ያ ሰውዬ ይሄድና መጥሪያውን ለዚያ ለሰው ሲሰጠው ይመጣል። እዚህ ስንጠይቀው በቃ ያንን ገንዘብ አምኖ ሰጥቶ ነው የሚሄደው። ያ የካደውን እዚህ መጥቶ ሰጥቶ ነው የሚሄደው። ማንኛውንም ነገር ማንኛውም ገንዘብ የነጠቀውም ቤት የመታውም አምኖ እዚህ ታርቆ ያን ካሳውን ከፍሎ ነው የሚሄደው። ለዚያ ነው የምንሰጠው።
እሺ፣ ማለት አሁን እዚሁ ላይ ሌላ ምንድን ነው ያ ሰውዬ ለምሳሌ አሁን ቤት በድንጋይ የሚሆን በጥይት በምንም ነገር ይመታበት አይኑ ላላየው ሰው ነው የሚሰጠው ወይስ እንደው ለተጠራጠረውም ነው መጥሪያ የሚሰጠው? ለምን አሁን ለምሳሌ ገንዘብ ባደራም መልክ ሊሆን ይችላል ወይ በብድርም መልክ ሊሆን ይችላል። ሰው አበድሮት ከሆነ በእጁ ሰጥቶት ከሆነ ለዛ ሰው መጥሪያ ይሰጠዋል። በጥርጣሬ ለጠረጠረውን ሰው የመጥሪያ ደብዳቤ መስጠት ይቻላል ወይስ በአካል ላየው ወይም ምስክር ላስቆጠረ ሰው ብቻ ነው መጥሪያ የሚሰጠው?
እሱ አሁን ይመጣል። ሚካኤል አምዶ ሚካኤል ሰሚ ነው ብሎ የመጣው አውድ ላስጥል ነው ብሎ ይጠይቀናል። የለም መጀመሪያ ሰው ከሚጎዳብን በፊት እስኪ ሰውየው ታውቀዋለህ ወይ እንለዋለን። አዎን አውቀዋለሁ ይላል። የሚያደረገበት ይሁን የዘረፈውም ይሁን ቤት የደበደበበትም ይሁን አውቀዋለሁ፣ ባላገሬን አውቀዋለሁ ካለን በዚያ በስሙ ጽፈን እንሰጠዋለን። ይሰጠዋል። ይዞ ብሎ ይመጣል። ካደረገ አደረገ ብሎ እምነቱን ይዞ ይሄዳል። ካላደረገ እዚሁና እናስተማምንና ካላደረገ ወደሚመለከተው ነው የምንሰጠው። ተጠረጠረው ሰውየውን መስጠት ይችላል ወስዶ።
እሺ እሺ። እና እንግዲህ ያው ቤተሰቦቻችን አድማጭ ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበረ። እስኪ እንግዲህ ቦታውን አባቶች ከየት እስከ የት እንደሆነ የተገዛው ቦታ ማለት ነው። እናንተም ያው ለምታወጡት ገንዘብ እዚህ ቦታ ላይ ገንዘባችሁ የሚወጣበትን ወይም ደግሞ ለምትሰጡት ዓላማ ገንዘባችሁ የሚውልበትን ቦታ ወይም ለማድረግ ብትፈልጉ ለዚህ ቦታ ነው እኔ ገንዘቤን የምሰጠው ብላችሁ በሙሉ ልቦና እንዲኖራችሁ ከየት እስከ የት ነው የሚለውን አባቶቻችን ከመነሻው እስከ መድረሻው ከየት እስከ የት እንደሆነ ቦታው የተገዛው ቦታውን ያሳዩናል ማለት ነው። እስኪ እንግዲህ ከየት እስከ የት እንደሆነ አብረን እናሳያቸው። ከየት ጀምሮ እንደሆነ ከዛ ከዳር ላይ ጀምራችሁ ወደዛ በመሄድ አብረን እንትን እንለዋለን ማለት ነው።
አዎ አሁን እንግዲህ ያው ከዚህ በዚህ እንትን እያለን ከዚህ ይመለከታል። በዚህ ከዛፉ ይህን ይዘን እዚያ ቡና ድረስ እስከ ቡናው ድረስ ነው የገዛ ነው።
ከላይ ወደ ቤተክርስቲያኑ
እስኪ አዎ እንደዚህ
ያው ቦታው ይህንን ደግሞ እዚህ ምናልባት ያው በዚያ ላይ አድርገን እንሄዳለን። ይህንን ዛፉን ይዞ ይሄዳል። አዳራሹን ይዞ አዳራሹም የሱ ነው። ቀደም ብለን የገዛ ነው። እንደው ከግለሰብ ገዝተን አዳራሽ የሰራ ነው። አሁን እንግዲህ የቆርቆሮም ችግር ይህን ቦታ ገዝተን ድንጋይ ገበሬው ያግዛል። ይህንን ገበሬው እንትን ይላል። እኛ ግን ደግሞ ቆርቆሮ እንጨት ምናምን ገዝተን ይህንን እስከዚህ ድረስ ደግሞ ይሄ ቡና ምናልባት ደግሞ የግለሰብ ነው። ቡናውም ጠቃሚም እንግዲህ ይሄ ቤት ተተሰራ ደግሞ ችግር ወደፊትም ደግሞ ይህንንም እንቀጥላለን። እንደዚሁ በጎ አድራጊ ታገኘን ይሄ ይሄን ሁሉ በዚህ ዙሪያውን ከአዳራሹ በኋላ ያው አንድ ልጅ ያለበት ቦታችንም እንዲያው ለእንግዳ ማስተናገጃ የኮሽና ቦታ እንግዳ ሲመጣ ኮሽና እንድትሆነን ሁሉ ይችንም ለመጨመር ሀሳብ አለን። እንግዲህ ደግሞ ቅዱስ ሚካኤል እሱ እንዲያው ይርዳን የሚል ደግሞ በዚያም በኩል በዚያኛው በኩል ይኸው ህዝቡ በእንዲያ በሚገባበት በኩል በእንደዚያም እንድንጨምር ሀሳብ አለን። እንግዲህ ይህን ነው ሀሳባችን።
አሁን ይችን ነው አዳራሽ አላችኋት። እቺ ደግሞ እንግዲህ ያው ማለት የሰራችሁት ያው ለማህበረ ካህናቱ ወይም ደግሞ ለደጀ ሰላሙ ነው አይደለ?
አዎ ሁለት ክፍል ናት። ምንም አልበቃችም። አሁን እየውጭ የትም ነው የሚያድረው እንግዳው።
ለየካህናት ለድንገት ለመጣ
ለካህናትም ድንገት ሲመጣ አሁን ደጀ ሰላምም የለን። አሁን ግቢው ላይ ያለው ጠበበ። ደጀ ሰላም አሁን ይህ ላይ ወርደን ይህን ግማሹ ለደጀ ሰላም ለካህናት እንትን መፋተቻ እንዲሆን፣ ግማሹ ለእንግዳ እንዲሆነን ፎቅ ብትሆንልን ነው ሀሳባችን፣ ምኞታችን። ቆርቆሮ ብዙ ይወስድብናል። ቆርቆሮ የቆርቆሮ ችግር ፎቅ ተሆነ ርብራብ ድረስ በግንብ አድርገን ተያ በላይ ደግሞ ጣራውም ግድግዳውም በቆርቆሮ እንዲሆንልን ነው። እስከ ራስጌ ድረስ ግንብ ለማድረግ ደግሞ የድንጋዩ ህዝብ የጉልበቱ ደግሞ በጣም እንትን ይልብናል የማለት ሀሳብ አለ።
አሁን በተጨማሪ እዚህ ላይ ላመን ጠበብ እንዳለን አሁን እዚህ ላይ ጥሩ ማሳ አለ። በዚህ ላይ የምታዩት ሁላችሁም በተደጋጋሚ ደግሞ እዚህ ላይ ያለው እንዲህ ተደርጎ ይህን ሙላውን እንዲያነሳልን እንዲሰፋ እንዳይጠበን እንዲደረግ እንፈልጋለን ሁላችንም። አሁን ስለ ገንዘብ አከፋፈል የት እናመጣዋለን ብለን ወልደ መርክን እስቲ ይህንን ባጭሩ ብለን ገበሬውም ተሰብስቦ ካህናቱም ተሰብስቦ ሆዳችን እንዳሸው ለምን ዝቅ አትሉም አልሆነ እንዴ በምን ዝቅ እንበለው ገንዘብ የለንም ብለን በዚህ ነው አሁን ይችን ላመን ቆረፈ ተብላ የተገዛችው።
እንግዲህ ያለውን ቦታ ለማሳየት ሞክር ያለው ማለት ነው። ይሄ ወደዚህም ያለው ከካህናቱ ጀርባ ወደዛም ያለው ያው የግለሰብ ነው እንደነገርኳቸው ማለት ነው። አሁን እንግዲህ እኔ በአቅሜ ለጊዜው ለአዳራሽ መስሪያ አሁን እዚህ ጋር ያለችው ሁለት ክፍል ቆርቆሮ ነች። እንግዲህ አሁን ለምሳሌ በሚመጣበት ጊዜ ካህናት ማረፊያ የላቸውም። በጣም ጠባበች ነው ውስጧ እና ይቺ ደግሞ ለስንት ትሆናለች? ለምን ትሆናለች? ለአንድ ቤተክርስቲያን ጭራሽ የማይመጥን ቤተክርስቲያኑን የማይመጥን ነገር ነው ያለው እንዳጠቃላይ ስንመለከት ማለት ነው። ወደ የትም አንሄድም፣ ወደዛ እንደዚህ ጋራ ነው እንደምትመለከቱት። ቦታው በጣም ድንቅና ታምር ነው። እንግዲህ እዚህ ቦታ ላይ የመጡ ሰዎች በጣም ስለታቸው እየሰመረላቸው እንደነገርኳችሁ እዚህ ቦታ ላይ ቃል ኪዳኑ ምንድን ነው? በመተት የታሰረ ወይም ደግሞ እየታደሰ በመተት የመተት እድሳት ያስቸገራችሁ ሰዎች እዚህ ቦታ ላይ መታችሁ ጸሎት ካስደረጋችሁ ለቅዱስ ሚካኤል ከነገራችሁ ቅዱስ ሚካኤል መልሱ ነገ ዛሬ አይደለም። በእርግጥ የሚሰራበት ቀንና ጊዜ ሊኖረው ይችላል። ግን መልስ አለው። ቅዱስ ሚካኤል በጣም ድንቅ ድንቅ ተአምራት ያደረገበት ወይም ወደፊት የሚያደርግበት ቦታ ስለሆነ የተጨነቃችሁ፣ በመተት የታሰራችሁ፣ ገንዘብ የተቀማችሁ፣ ልጅ ያጣችሁ ባለትዳሮች እዚህ ቦታ ላይ አጠቃላይ ችግር ያለባችሁ እዚህ ቦታ ላይ የሰንሰል ቅጠል ቆርጦ ነው ጸበል ተጠምቆ እምነት ተቀብቶ ሳይሆን የሰንሰሉን ቅጠል ቆርጦ በሰው ሰው ተሸክሞ ነው ያመጣው። ለ5 ዓመት የዲስክ መንሸራተት ተብሎ ነገር ግን እዚህ ቦታ ላይ የሚያውቁ ሰዎች መጥተው አምጥተውት የሰንሰል ቅጠል ቆርጦ ሰውነቱን የሚያመውን ቦታ ቢያሻሸው ለ5 ዓመት የነበረው የዲስክ መንሸራተት ድኖ ምስክርነቱን ሰጥቷል ማለት ነው። እንግዲህ የደረሳችሁ ቪዲዮውን ያያችሁ ሰዎች በአካል አይታችሁታል ማለት ነው። ራሱ ልጁ ሲመሰክር ማለት ነውና በጣም ድንቅ ድንቅ ተአምር የሚደረግበት ነገር ግን ሰው የሌለው አጋዥ የሌለው ቦታ ነው። የተዋህዶ ልጆች ባለማህተቦች እዚህ ቦታ ላይ እንግዲህ ጉዞ አለ። ምንጊዜም እናዘጋጃለን። መጪውም የአብይ ጾም ነው ብያቸዋለሁኝ። ወደዚህ ጉዞ ለመምጣት ደግሞ በ0960 60 60 60 72 በዚህ እየደወላችሁ መመዝገብ ትችላላችሁ፣ መምጣት ትችላላችሁ። እዚህ ቦታ ላይ መታችሁ በረከት መሳተፍ ትችላላችሁ። ቤቱን ለመስራት በያለንበት ሁነን መሳተፍ እንድንችል ቅዱስ ሚካኤል ይፍቀድልን። እንግዲህ እንደምታዩት ይሄ ከተመነጠረው በላይ የምታዩት ይሄ ድንጋይ ያለበት ወደዛ ማለት ነው እስከ ሰዎቹ ድረስ የተገዛው ቦታ ነው። ሁላችሁም ይህንን ቦታ እስከ የካቲት 13 ድረስ ከፍለን እንድንጨርስ ነው መልእክቴ። የአባቶችን መልእክት እንደዚሁ ነው ማለት ነው አይደለ? ሌላ የተለየ ሀሳብ የላችሁ። ምክንያቱም አሁን ምንተኛበት አይደለም፣ ባለዕዳዎች ነን። እኔም የሚያስጨንቀኝ በጣም ብዙ ነገር አለ ማለት ነው። ምክንያቱም እዚህ ቦታ ላይ ይሄንን ኃላፊነት ይሄ መሆን አለበት ብዬ ነገሩን የቀሰቀስኩትም ያነሳሁትም ያው እኔው ነኝ አይደለ? ቆርቆሮ አሁን 50 ቆርቆሮ እኔ ይሄ ቦታ የገዳሙ የቤተ ክርስቲያኑ እንደነበረ ነበር የማውቀው መጀመሪያ። ከዛ ቆርቆሮ ከመጣ በኋላ ደግሞ ይሄ ቦታ የግለሰብ እንደሆነ ይችንም አዳራሽ ራሱ ይችን አዳራሽ ራሱ ገዝተው ነው ይቺ ሁለቷ ክፍል ማለት ነው። ይችኛዋ ቆርቆሮ በቆርቆሮ የምታዩዋት ተገዝታ ነው። እንግዲህ አስቡት እስከ ቤተ ክርስቲያኑ ድረስ ማን ይዞታ ነው ማለት ነው? የግለሰብ ይዞታ ነው ማለት ነው። ሰው የቆመበትን ታዩታላችሁ። ሰው አጠገብ ደግሞ ያለችው ይቺ ቆርቆሮ ናት። እስከዚህ ድረስ እንግዲህ የግለሰብ ቦታ ነው ማለት ነው። እሷም እንግዲህ ይችም ተገዝታ ናት፣ ተገዝታ ነው የተሰራችው ማለት ነው። ስለዚህ ምንድነው ልል የምፈልገው ዙሪያውን ቦታ አለ፣ ገዝተን አጥሩን ግቢውን እናስከብር፣ ቤቱን እንስራ እና ያ 50 ቆርቆሮ አሁንም እሰው ቤት ነው የተቀመጠው አይደለ? እሰው ቤት ተቀምጧል። ስለዚህ አሁን እዚህ ቦታ ላይ ቢያንስ እስከ 200 ቆርቆሮ የሚወስድ አዳራሽ መሰራት አለበት። ምእመናን መጥተው የቅዱስ ሚካኤል እንግዶች እንደ ልብ የሚስተናገዱበት እንደነገርኳችሁ መጸዳጃ የለም እዚሁ። ምክንያቱም ወደ ሰው ግቢ መግባትም አይቻልም። ከባድ እኮ ነው። ማንም ደጁ አካባቢው እንዲቆሽሽ አይፈልግም። ለቤተ ክርስቲያኑ አይመጥንም። መጸዳጃ ቤት እዚህ ጋር መሰራት አለበት። አዳራሽ መሰራት አለበት። እንደገና ደግሞ የሚመጣው ሰው ደግሞ እዚህ ጋር ምን ማግኘት አለበት? ገንዘብ ይዞ ይመጣል። መንገድ ስላለው ቢያንስ በሶ ማግኘት አለበት። ሱቅ ተከፍቶ የሚፈልገውን ሱቅ ተከፍቶ የሚፈልገውን ተጠቃሚ ማግኘት መቻል አለበት ማለት ነው። እንደዚሁም ሌሎች ሌሎች መሰረተ ልማት ያስፈልገዋል ማለት ነው። ቤተሰቦቻችን እንግዲህ ይህንን ይመስላል ቆይታችን። እንግዲህ በሌላ ጊዜ ሌላ ፕሮግራም ይዤላችሁ ቀርባለሁኝ። ሌላው ልል የምፈልገው ነገር ምንድነው? ጸሎት ማስደረግ የምትፈልጉ ሰዎች ይኸው እንደዚህ በመላክ የተጨነቃችሁ፣ ምክንያቱም እናንተ ስትኖሩ ነው ቤተክርስቲያን የሚኖረው፣ ካህናት ሲኖሩ ነው ህዝበ ክርስቲያንም የሚኖረው ወይም ክርስትና የሚኖረው ማለት ነው። ስለዚህ ጭቃና ጨፈቃ ሆነን መኖር እንዳለብን አምላካችን አዞናል ማለት ነው። ሁላችሁም እንግዲህ ስመ ክርስትናችሁን የሰጣችሁ ሰዎች ይኸው እንደዚህ ነው የሚሰጠው ማለት ነው። አባቶችም ታዛዦች ናቸው። እግዚአብሔር ያክብርልኝ አባቶቼ፣ ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ኑሩልኝ። እንግዲህ እናንተም ለሀገር ለሕዝቡ ለወገን ቆማችኋልና ቅዱስ ሚካኤል ደግሞ ፍጻሜውን አሳምሮላችሁ እናንተ ደስተኛ ሆናችሁ ሞት አይቀርምና እንደው ይህንን አይታችሁ ማለፍ ራሱ ትልቅ ነገር ነው። እግዚአብሔር ከሁላችን ጋር ይሁንልን። የጸሎቱን ነገር እንግዲህ አደራ አደራ በምድር በሰማይ ምንጊዜም ማለት ነው እናንተን ተማምነው ቅዱስ ሚካኤልን አምነው ነው ስማቸውን የላኩት ማለት ነው። ስም መስጠት በራሱ በአሁን ሰዓት በጣም ከባድ ነገር ሆኗልና እና እንደዛ ነው እንግዲህ እግዚአብሔር ለነበረን ጊዜ የተመሰገነ ይሁን። አንድ ጊዜ ባርኳቸው፣ ባርኩንና እንሂድ።
አዎ ይምሐረነ ወይሳሃለነ እግዚአብሔር፣ ይምሐረነ ወይሳሃለነ እግዚአብሔር፣ ይምሐረነ ወይሳሃለነ እግዚአብሔር። ሰላም ያሳደረ አምላካችን ሰላም ያውለን። በዓሉንም በዓለ ጤና አድርጎ በሰላም ያውለን። ከቅዱስ ሚካኤል ከሊቀ መላእክት ረድኤቱ በረከቱ አይለየን። ሕዝቡንም ሀገራችን ኢትዮጵያን ይባርክልን። ሀገራችን የተባረከ የተቀደሰ ያድርግልን። ቁጣውን በትዕግስቱ ይመልስልን። በሰላም ያውለን። ለብርሃነ ልደቱ ለብርሃነ ጥምቀቱ በሰላም ያደረሰ አምላካችን ደግሞ ለብርሃነ አስተርእዮ በሰላም እንዲያደርሰን ውድ ፈቃዱ ይሁንልን። ቀበልን እግዚአብሔር። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ምስጋና፣ ክብር ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ልዑል እግዚአብሔር የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ይፍታሕ ይዕድግ ያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ በደሙ ንጹሕ ይስረይ ለክሙ ኃጢአትክሙ ንስክሙ እስከ ይእዜ። አበውየ ካህናት ወለአኀውየ ዲያቆናት አግብርተ ወአእማተ እግዚአብሔር ለዘኀለፈ ስርየት ወለዘይመጽእ በኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ይረስይክሙ ከመ ንኩን ድልዋነ ለመንግሥተ ሰማያት ይፍታሕክሙ እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
ባለፈ ይቅር እንዲለን በሚመጣውም እንዲጠብቀን 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ።
ማርያም መሐረነ።
ባለፈን በተረፈን በነጠበን በጎደለን በሌት በመዓልት በሌሊት መንፈስ ቅዱስ ባረቀቀው ሰይጣን ባሸመቀው ልቦና ባላወቀው ከዕለት እስከ ዓመት ከዓመት እስከ ዕለት የተሰራ ኃጢአታችንን ሁሉ ማሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይፍታ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ቃለ ሕይወት ያሰማል።
አሚን አሚን አሚን። እሺ እሺ።